ሴት ልጅ በኃይለኝነት አትገዛም። ሴት ልጅ በፍቅር ነው የምትገዛው። ፍቅር በሰጠናቸው ቁጥር ሴቶች የበለጠ ለኛ ይቀርባሉ። ኃይለኛ በሆንባቸው ቁጥር ከኛ ይርቃሉ። ይህ ተፈጥሯዊ ነው። እውነተኛ ወንድነት ፍቅርን አለመግለጽ አይደለም። እውነተኛ ወንድነት ኃይለኝነት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የወንዶች ወንድ ነበሩ፣ ጀግና ነበሩ። ግን ደግሞ በፍቅር ደግሞ ታች ወርደው ለሚስቶቻቸው የዛ አይነት ፍቅርን ያሳዩ ነበር። ብዙዎቻችን እንሳሳታለን፣ እንደ ድክመት እንቆጥራለን። ማፍቀርን፣ ዝቅ ማለትን፣ ራስን መስጠትን ከወንድነት ተጻራሪ አድርገን እናስባለን። ግን እውነተኛ ወንድነት ጠንከር በሚባልበት ቦታ ላይ ጠንከር ማለት፣ ቤት ውስጥ ደግሞ ያ አይነት የፍቅር ሀያት መምራት ነው። ሴት ልጅ በኃይለኝነት አትገዛም። ሴት ልጅ በፍቅር ነው የምትገዛው። ፍቅር በሰጠናቸው ቁጥር ሴቶች የበለጠ ለኛ ይቀርባሉ። ኃይለኛ በሆንባቸው ቁጥር ከኛ ይርቃሉ። ይህ ተፈጥሯዊ ነው። ሴቶች ብቻ ስለሆኑ ሳይሆን ማንኛውም ሰው ወለው ኩንተ ፈظን ገሊظ القልብ ለንፈض ምን ሐውሊክ ነው ያላቸው ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ አንተ ኃይለኛ ደረቅ ብትሆን ኖሮ ከዙሪያ ብትን ይሉ ነበር፣ ሰሓቦች አይቀርቡህም ነበር። ወሕይ እየወረደላቸው ብዙ ተአምር አላህ ስብሓነሁ ወተዓላ እያሳያቸው ኃይለኛ ብትሆን ኖሮ በዙሪያ አይሰባሰቡም ነበር ይላቸዋል። እኛ ደግሞ ትንሽ ኃይለኝነት ይበቀናል ሰዎችን ከኛ ለማራቅ። ነገር ግን ዝቅ ማለት፣ በፍቅር መቅረብ ትዳራችንንም ያሳምራል፣ ማንኛውንም አይነት relation ኣችንንም የተዋበ ያደርጋል ማለት ነው። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
في يوم من الأيام راح تظهر في حياتك فتاة مجنونة ومهووسة فيك. هذه البنت لو ظهرت في حياتك وصارت مهووسة عندها القدرة تغير بوصلة كاملة عشان تكون معك. عندها القدرة الفتاة هذه المجنونة فيك تغير من عادات وتقاليد قبيلة كاملة عشان تكون معك. فإذا هذه الفتاة المجنونة فيك ظهرت في حياتك، إياك أن تكسرها وإياك أن تخسرها، وحاول تسعدها. البنت اللي تيجي تقول لك أنا مستعدة أسوي كل شيء عشان أبقى معاك، هذه أجمل النساء وأحنهن. لو خرجت من حياتك فقدت كل شيء جميل. فحافظ على هذه المرأة المجنونة.
በነገራችን ላይ እንደ ግፍ በጣም መጥፎ ነገር የለም። የፈለግከውን በል፣ ህይወት ላይ ተመልሶ ይመጣል። ልክ አንተ ኖርክ ስትል በቃ ተመልሶ ይመጣል። ያ የዘራኸው ነገር፣ የምትናገራቸው፣ የምታደርጋቸው፣ የምታወጣቸው፣ የምታስገባቸው፣ ቢዝነስ ላይ፣ ስራ ላይ፣ ሰዎች ጋር፣ ጎረቤት ላይ፣ ዘመድ ጋር፣ even እንኳን በመስሪያ ቤታችሁ እንኳን የምታደርጉትን፣ በፍቅር ህይወታችሁ ላይ የምታደርጉትን፣ ከቤተሰቦቻችሁ ጋር የምታሳዩትን ንቀት፣ አንተ ልጅ ትወልዳለህ፣ ልጅ ንቀት ያሳያል። አንዳንድ ጊዜ አንዳንድ ነገሮች እኔ እንዳልጠበቅኩ ሳይሆን ሲቀር ምናልባት አባቴን በጣም አስቸግሮ በዛ ደረጃ አዝኖብኝ ይሆን እንዴ ብዬ በጣም በተደጋጋሚ ክፍለ ሀገር ሄጄ ሳይተፋለኝ መጥቼ አላቅም። ሁሉንም ቀን ምናልባት 1 ዓመት፣ 2 ዓመት፣ 3 ዓመት፣ የተወሰነ አንድ 4 ዓመት አያስቸግርኩት ይመስለኛልና ምናልባት እንባ ካለብኝ ባክህን ብዬ ትፋለኝ ይላል። በነገራችን ላይ ይህችን ተጠቀሙባት። እናትም ካላችሁ፣ አባትም፣ ቤተሰብም፣ ወንድምም እህትም ካላችሁ ምናልባት አጥፍቼ ከሆነ በሉት። በጣም በሚገርም ሁኔታ የሚገርም ለውጥ ታዩበታላችሁ። እኔ ስራ ተበላሽቶም ድንገት በሆነ አጋጣሚ ሲሄድ መርቆኝ ስመጣ ስራዬ ይስተካከላል። ትንሽ የሆነ ነገር መስመር ይዞ ያያለሁ። ምናልባት ግፍ ሰርቼ ከሆነ፣ ሳላውቅ አባቴን አስቀይሜ እናቴን አስቀይሜ ከሆነ ላለሁ። ያ እንግዲህ ለምንድን ነው የሰው ላይ ያለ እንባ ተመልሶ አንተ ህይወት ላይ እንደሚመጣ፣ እኔ ላይ እንደሚመጣ መልሼ 100% እርግጠኛ ስለሆነ፣ ዛሬም እናቶቻችሁን የምትንቁ፣ አባቶቻችሁን የምትንቁ፣ ልጆቻችሁን የምትንቁ፣ ከፍና ዝቅ አድርጋችሁ የምታየው፣ ሚስቶቻችሁን የምትንቁ፣ ባሎቻችሁን የምትንቁ፣ በቃ ይሄ ቁመና ስላለሽ፣ መልክ ስላለሽ የማትፈልጊውን የምትፈልጊውን ወንድ ላንቺ ስፍስፍ ሲል ሲያለቅስ የምትደሰ።